بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. የተከበራችሁ ውድ ወንድም እህቶች፣ የአላህ Subhanahu Wa Ta'ala ፍቃድ ከሆነ ይህንን አጠር ያለ ሪሳላ ምንጀምር ይሆናል። ይህ አጠር ያለ ሪሳላ دور المرأة في إصلاح المجتمع፣ የሴት ልጅ ሚና እንዲሁም ኃላፊነት في إصلاح المجتمع፣ ማህበረሰቡን በማስተካከልና በማነጽ ላይ ሴት ልጅ ያላት ትልቅ ኃላፊነትና ትልቅ ቦታ የሚያሳይ የሚዳስስ የሆነ ነው። እንዲሁም ይህን ኪታብ ስንቀራ ብዙ ዓላማዎች ብዙ ነገሮችን በማሰብ ነው። ሴቶች በዳዕዋው ላይ የነቢ ዓለይሂ ሰላቱ ወሰላም ሱናን በማሰራጨት እንዲሁም ደግሞ አላዋቂ የሆኑ ሰዎችን በማስተማርና በዚህ በዳዕዋ ስራ ላይ መስፈርቱ በጠበቀ መልኩ እንድትሰማራ እንዲሁም ደግሞ ኃላፊነቷን እንድትወጣ ያግዛል ከሚልም እሳቤ ነው። በተጨማሪም በተለያዩ አጋጣሚዎች ቀደምት የኢስላም ዘመን ላይ በነበሩ በሰሓባ እንዲሁም በታቢዒ በአትባ ታቢዒ በዚያ ዘመን ላይ የነበሩ ታላላቅ ሴቶች ለዲን ያበረከቱትን አስተዋጽኦ የምናነሳበትና ይሄንን ነገር በማንሳት ሴቶችን የምናነቃበት የሆነ አጠር ያለ ኪታብ ይሆናል ማለት ነው። ይህ ኪታብ በመሰረቱ ሻህ መሐመድ ቢን ሳሊህ አልዑሰይሚን ረሂመሁላሁ ተዓላ እንደ ኪታብ የጻፉት አይደለም። በአንድ ወቅት ላይ ኩልየት አልሙተወስጣ ሊልበናት ፊል ጅዳ፣ ጅዳ ላይ ማለት ነው፣ አንድ ሴቶችን የሚያስተምር ኮሌጅ አለ። እዚያ ሴቶች ብቻ የሚማሩበት በሆነው ኮሌጅ ላይ ኩልየት አልሙተወስጣ ላይ ኢብኑ ዑሰይሚን ረሂመሁላሁ ተዓላ ሙሐደራ ሊያደርጉ ተጠሩ። እዚያ ቦታ ላይ ሙሐደራ አደረጉ ማለት ነው። ያንን ያደረጉት የአንድ ሰዓት ከምናምን ሙሐደራ በዚህ ኪታብ መልኩ ተስተካክሎ ቀረበ ማለት ነው። ስለዚህ የምንቀራው ያንን ሙሐደራ ወደ ጽሁፍ ተቀይሮ የቀረበውን ነው ማለት ነው። በውስጡ በጣም ጠቃሚ የሆኑ ነጥቦች ተነስተዋል። ሴት ልጆችን በዲናቸው እንዲሁም ደግሞ ማለት ነው በአጠቃላይ ሴቶችን የተመለከቱ በሆኑ ጉዳዮች ላይ ዳሰዋል። ይህንን ሙሐደራ የሰጡት ቢያንስ የዛሬ ከ32 ዓመት በፊት ነው። ምክንያቱም የውም الثلاثاء الثالث والعشرون في شهر ربيع الثاني 12 و400 وألف من هجرة النبوي صلى الله عليه وسلم። ይህንን ሙሐደራ የሰጡት የዛሬ ያኔ 32 ዓመት በፊት ረቢዕ الثاني በአራተኛው ወር ላይ በረቢዕ الثاني በ23ኛው ቀን በ1412ኛው ዓመተ ሂጅራ ማለት ነው። 1412ኛው ዓመተ ሂጅራ ላይ አሁን 1444ኛው ዓመተ ሂጅራ ዛሬ የመጀመሪያው የሂጅራ ወይም ደግሞ የመጀመሪያው ቀን ዛሬ ነው። 1444ኛው ሂጅሪ የሚጀምረው ዛሬ ነው። ስለዚህ ከዛሬ ከ32 ዓመት በፊት የተደረገ ሙሐደራ ነው ማለት ነው። ኢንሻአላህ እንደሚከተለው የምናየው ይሆናል። አልሙቀዲማ እንግዲህ ሙቀዲማ ይላል። ሙቀዲማ እንግዲህ መግቢያ አለው። ያንን መግቢያ እናያለን። إن الحمد لله ምስጋናዎች ሁሉ ለአላህ ስብሓነሁ ወተዓላ የተገቡት ነው። ምስጋና ሙሉ በሙሉ የሚገባው ለአላህ ስብሓነሁ ወተዓላ ነው። የምስጋና ባለቤት እሱ ነው። የሁሉ ነገር ምንጭ መሰረት አላህ ስብሓነሁ ወተዓላ በሰው ልጆች ላይ ያለን ሁሉ በረካ እንዲሁም ሁሉ ኒዕማ ከሱ ነው። ስለዚህ ምስጋና በብቸኝነት የሚገባው ብቸኛው ሀያሉ ጌታችን አላህ ስብሓነሁ ወተዓላ ነው። ነሕመዱሁ፣ ስለዚህ ይህን ሀያሉ ጌታችን ምስጋናን በብቸኝነት የሚገባው የሆነው ጌታችን አላህ ነሕመዱሁ እናመሰግነዋለን አሉ። ነሕመዱሁ ጌታችን አላህ ስብሓነሁ ወተዓላን እናመሰግነዋለን። ሐምድ ብሎ ማለት ምን ማለት ነው? ሐምድ ብሎ ማለት ወስፉል መሕሙድ ቢልከማል መሐበተን ወተዕዚመን ወኢጅላለን ማለት ነው። ሐምድ ብሎ ማለት ወስፉል መሕሙድ ቢልከማል መሐበተን ወተዕዚመን ወኢጅላለን። ወስፉል መሕሙድ ወስፍ መግለጽ፣ አልመሕሙድ ተወዳጁ የሆነው አንድን የሚወደውን አላህ ስብሓነሁ ወተዓላ መግለጽ ነው። ቢልከማሊ በሙሉነት ባህሪ ማለት ነው። በሙሉነት ባህሪ አላህ ስብሓነሁ ወተዓላን መግለጽ ባይሆን አላህ ስብሓነሁ ወተዓላ በሙሉነት ባህሪ ስንገልጸው መሐበተን ከመውደድ ጋር፣ ወተዕዚመን ከማላቅ ጋር፣ ወኢጅላለን እሱን አላህ ስብሓነሁ ወተዓላ ከማክበር ከማላቅና ከመውደድ ጋር የተቆራኘ መሆን አለበት። የተቆራኘ መሆን አለበት። ማክበር ማላቅ እንዲሁም ደግሞ የበላይ ማድረግን ያልተቆራኘው ከሆነ መድህ ነው የሚባለው። ሐምድ ይባል ዘንዳ አንድ ሰው ማለት ነው ኢዛ ወሰፈ ረበሁ ቢልከማል ጌታውን አላህ ስብሓነሁ ወተዓላ በሙሉነት ባህሪ ከገለጸው ይህ ምን ይባላል? ሐምድ ይባላል። ባይሆን ይህ ጌታውን በሙሉነት ባህሪ ሲገልጽ ከምን ጋር? መስሑበን ቢልመሐባ ወተዕዚም ወልኢጅላል፣ ከነዚህ ከሶስቱ ጋር የተቆራኘ መሆን አለበት። ከማላቅ ከመውደድና ከማክበር ጋር ጌታውን በሙሉነት የገለጸ እንደሆነ ሐምድ ይባላል። ነገር ግን ጌታውን በሙሉነት የገለጸ ለይሰ መስሑበን ኢን ለም የኩን መስሑበን ቢልመሐባ ወተዕዚም ወልኢጅላል ይህንን ካልተቆራኘው ዝም ብሎ በሙሉነት የሚገልጽ ከሆነ ይህ ምን ይባላል? መድህ ይባላል ማለት ነው። መድህ ይባላል። መድህና ሐምድ ልዩነታቸው እዚህ ላይ ነው ማለት ነው። ሁለቱም በሙሉነት መግለጽ ነው። ነገር ግን ሐምድ ላይ ምን አለ? ውዴታ፣ ማላቅና ማክበር አለ ማለት ነው። ምሳሌ ገጣሚዎች አንድን አካል የሚወዱትን የሆነ ነገር ያኔ ያወድሳሉ፣ ይገጥሙለታል ማለት ነው። በብዙ በመልካምነት ይገልጹታል። ነገር ግን ስለዚያ አካል ውስጣቸው ላይ መሐባ ውዴታ አለ ወይ? ላይኖር ይችላል ማለት ነው። ስለዚህ መድህና ሰና ያኔ መድህና ሐምድ ይሄ ነው። ሰና የሚባለው ደግሞ ኢዛ ከረረ هذا الوصف ይህንን በሙሉነት አላህ Subhanahu Wa Ta'ala ከማላቃ መግለጽ ይህንን ነገር የሚደጋግመው ከሆነ ሰና ይባላል ማለት ነው። አለይሃል ሐምድ ማለት ይሄ ነው። አላህ Subhanahu Wa Ta'ala ከማላቅ ከማክበርና ከመውደድ ጋር በሙሉነት ባህሪ መግለጽ ሐምድ ተብሎ ይጠራል። ነሕመዱሁ እናመሰግነዋለን ጌታችን አላህ Subhanahu Wa Ta'ala፣ ወነስተዒኑሁ እስቲዓና እጋዛ እንዲሁም ደግሞ እርዳታንም ከሱ እንጠይቃለን። ወነስተዒኑሁ እስቲዓና ብሎ ማለት እርዳታ ወይም እገዛ ማለት ነው። እርዳታንም እገዛንም የምንጠይቀው ከሱ ከጌታችን ከአላህ Subhanahu Wa Ta'ala ብቻ ነው። አላህ Subhanahu Wa Ta'ala እንጂ በማይችለው በሆነ ጉዳይ ላይ መክሉቅ ፍጥረታትን፣ ወልይን፣ ሷሊህን፣ ደጋግ ነቢያትን፣ መላኢካ፣ ጅን ማንም መለመን ሽርክ ነው፣ ሽርክ ነው፣ አይቻልም። ስለዚህ እገዛ እንዲሁም ደግሞ እስቲዓና እርዳታ የሚፈለገው የሚከጀለው ከማን ነው? ከጌታችን ከአላህ Subhanahu Wa Ta'ala ብቻ ነው። ለዚያ ነው አላህ Subhanahu Wa Ta'ala ሁሌ በምንሰግደው በሰላታችን ላይ የሰላት ሩክን በተደረገው በፋቲሃ ላይ ሁሌ ኢያከ ነዕቡዱ ወኢያከ ነስተዒን የምንለው ማለት ነው። ኢያከ ነዕቡዱ አንተን ብቻ ነው የምናመልከው፣ ወኢያከ ነስተዒን እስቲዓና እገዛ እርዳታንም ካንተ ብቻ ነው የምንፈልገው የምንለው። ምክንያቱም ለእያንዳንዱ ዒባዳ ምን ያስፈልገዋል? እገዛ ያስፈልገዋል። እስቲዓና እኮ ከዒባዳ ነው። ኢያከ ነዕቡዱ ስንል እኮ እስቲዓናንም ጨምሮ ሌሎችም የዒባዳ አይነቶችን ያካተተ ነው። ግን ከዚያ ከዒባዳ አይነቶች ውስጥ ነጠል አድርጎ አላህ እስቲዓናን ጠቀሰ። ለምን? እስቲዓና ትልቅ ቦታ ያለው እንደሆነ ለመግለጽ፣ እንዲሁም ለእያንዳንዱ ዒባዳ ለእያንዳንዱ ነገር የአላህ እገዛ አስፈላጊ እንደሆነ ለመግለጽ ማለት ነው። አላህ ካላገዘህ መስገድ አትችልም። የአላህ እገዛ እርዳታ ከሌለ መጾም አትችልም። መልካም መስራት አትችልም። መዘከር አትችልም። ምን አትችልም? መስገድ አትችልም። ስለዚህ እስቲዓና የአላህ Subhanahu Wa Ta'ala እገዛን መፈለግ በጣም አስፈላጊ ነው። ለእያንዳንዱ ነገር ጌታችን እንዲረዳን እንዲያግዘን፣ በዚያ ላይ ከጎናችን እንዲሆን ጌታችን እስቲዓናን መጠየቅ ይጠበቅብናል። ምክንያቱም ዒባዳ ነው፣ ዒባዳ ነው ማለት ነው። ሚን ነውዕ አንዋዕ ዒባዳ ነው ማለት ከዒባዳ አይነቶች ውስጥ አንዱ ነው። ወነስተዒኑሁ እሱን እገዛ እርዳታን አላህ Subhanahu Wa Ta'ala እንጠይቀዋለን። ወነስተግፊሩሁ እንዲሁም ምህረታንም እንጠይቀዋለን ጌታችን።
ወነስተግፊሩሁ ማህርታንም እንዲሁም ደግሞ አፉታን ጌታችን አላህ Subhanahu እንጠይቀዋለን ማለት ነው። እንጠይቀዋለን እያልን ነው። እስትግፋር ብሎ ማለት ستر الذنوب مع التجاوز عنه ማለት ነው። ወንጀልን መሰተር መደበቅ ከምን ጋር? ይቅር ከማለት ጋር። ሁለት ነገር ነው። ምሳሌ አንተ አስተግፊሩላህ ስትል ሁለት ነገር ነው ጌታን እየጠየቅ ያለው። አንደኛ ሰትሩ ذኑብ ወንጀልህን እንዲሰትርህ አላህ እንዳያዋርድህ። ምክንያቱም ብዙ ወንጀሎች ሰርተሃል፣ ነገር ግን ፍጥረታት የማያውቁት አላህ ከአላህ ጋር መሸሽ አትችልም። ማንም በሌለበት ማንም የማያውቀው ወንጀል ብዙ አለብን፣ ብዙ ወንጀሎች አሉብን። ያን ጌታችን አላህ Subhanahu Wa Ta'ala አላጋለጠንም። ስለዚህ አስተግፊሩላህ ስትል ወንጀሌን አታጋልጠኝ፣ እንዲሁም ወተጃውዝ ዐንሁ ከሱም ይቅር በለኝ ማረኝ። ሁለት ነገር ነው የምትጠይቀው ማለት ነው። አንደኛ ወንጀልህ አላህ እንዲያጋልጥህ እንዲሰትርህ፣ ሁለተኛ ደግሞ መሰተርን ብቻ ሳይሆን ያንን ወንጀል እንዳይቀጣህ ይቅር እንዲልህ ማለት ነው። ስለዚህ አስተግፊሩላህ ስንል እነዚህ ሁለት ነገራቶች እየጠየቅን እንደሆነ ማስተዋል ያስፈልጋል ማለት ነው። نعم المغفرة هو ستر الذنوب مع التجاوز عنه ወንጀልን መሰተር መደበቅ ከምን ጋር? ይቅር ከማለት ጋር። ስለዚህ አላህ ሆይ አስተግፊሩላህ ስትል አላህ ሆይ ወንጀሌን ሰትረኝ አታጋልጠኝ፣ እንዲሁም ይቅር በለኝ አትቅጣኝ ማለት ነው። ወነዑዙ ቢላህ በአላህ እንጠበቃለን ሚን ሽሩር ከተንኮሎች አንፉሲና ከነፍሶቻችን ተንኮሎች በአላህ Subhanahu Wa Ta'ala እንጠበቃለን። ነፍስ ተንኮል አላት? አዎ ነፍስ ተንኮል አላት። አላህ Subhanahu Wa Ta'ala ኢነ ነፍሰ ለአማረቱን ቢሱእ ነፍስያ ነፍስ በመጥፎ ታዛለች ይላል። ዑለሞች ምን ይላሉ? النفس ثلاثة ነፍስ ሶስት አይነት ነው ይላሉ። ሶስት አይነት ነፍሶች አሉ። አንደኛው ነፍሱ ሽሪራ ክፉ የሆነች ነፍስ፣ ወህየ አማረቱን ቢሱ በመጥፎ የምታዝ ማለት ነው። በመጥፎ የምታዝ የነፍስ አይነት ናት። በዝሙት፣ በመዋሸት፣ በስርቆት፣ በአላህ ላይ በማጋራት ወደ ተለያዩ መጥፎ ነገር፣ ወደ ተለያዩ ማዕሲያ፣ ሙዚቃ ወደ ማዳመጥ፣ አጅነቢ ወደ መመልከት፣ ከተለያዩ አላህ ሐራም ያደረጋቸው ክልክል ወዳደረጋቸው ነገራቶች የምታዝ እንዲሁም አላህ ዋጅብ ያደረገውን ነገር ላለመፈጸም ወደ ኋላ የምታደርግ እንዲህ አይነት ነፍስ ነፍስ ሽሪራ ትባላለች ማለት ነው። እቺም በቁርአን አላህ Subhanahu ምን ብሎ ጠቀሳት? ኢነ ነፍሰ ለአማረቱን ቢሱ ብሎ ገልጿታል። ይሄ አንደኛው የነፍስ አይነት ነፍስ ሽሪራ በመጥፎ የምታዝ ማለት ነው። ሁለተኛው የነፍስ አይነት ደግሞ ነፍስ ኸይራ መልካሟ ነፍስ፣ ነፍስ ሙጥመኢና የተረጋጋች ነፍስ ናት። እቺ ደግሞ ወህየ التي تأمر بالخير በመልካም የምታዝ የነፍስ አይነት ናት። በመልካም ያዛል፣ ወደ ጥሩ፣ ወደ ሶላት፣ ወደ ቁርአን ወደ መቅራት፣ ዚክር ወደ መዘከር፣ እንዲሁም ደግሞ ከመጥፎ ነገር ወደ መራቅ፣ ወደ ኸይር የሚያዝ ከመጥፎ ነገር እንድንርቅ የሚያደርግ ወደዛ የሚገፋፋ የሚያዝ የነፍስ አይነት ነፍስ ኸይራ ይባላል። ሙጥመኢና ናት። እቺም አላህ Subhanahu Wa Ta'ala በቁርአን ጠቅሷታል። ያ አየቱሃ ነፍሱል ሙጥመኢና ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي። እችኛዋ ሁለተኛዋ ወደ መልካም የምታዘዋ ጥሩ የሆነችዋ የነፍስ አይነት ናት። ሶስተኛው የነፍስ አይነት ደግሞ ነፍስ ለዋማ የምትባለው ወቃሽ የሆነችዋ ነፍሱ ለዋማ። እቺም አላህ Subhanahu ወቃሽ የሆነች ነፍስ ትወቅሳለች አይደል? አንዳንዴ ነፍስ መጥፎ ስትሰራ ይወቅስሃል። እቺ የነፍስ አይነት ናት። እቺም ደግሞ አላህ Subhanahu Wa Ta'ala በቁርአኑ ጠቅሷታል። ላ ኡቅሲሙ ቢየውሚል ቂያማ ወላ ኡቅሲሙ ቢነፍሲ ለዋማ፣ እንደውም አላህ ምሎበታል ማለት ነው። በየውሚል ቂያማ እንዲሁም ደግሞ ቢነፍሲ ለዋማ በዚች ወቃሽ በሆነችዋ ነፍስ አላህ ምሎባታል። እነዚህ ሶስቱ የነፍስ አይነት ናቸው። ሌሎች ዑለሞች ይሄ ሶስተኛው ነፍስ ለዋማ የተባለችው ራሷ የቻለች ሶስተኛው የነፍስ አይነት ሳትሆን እላይ ያሉት ሁለቱ የነፍስ አይነት ሙጥመኢና የሆነችዋና ሰይአ በመጥፎ የምታዟ ሽሪራ የሆነችዋን የሁለቱ ነፍስ አይነቶች ገላጭ ናት ይላሉ። ማለት ምን ማለት ነው? ነፍስ ሽሪራዋ መጥፎዋ ነፍስ ራሷ ለዋማ ናት፣ ትወቅሳለች። መቼ ነው የምትወቅሰው? መጥፎ ነፍስ የምትወቅስ መቼ ነው? መልካም ነገር ስትሰራ ትወቅሳለች። እንዲሁም ደግሞ ማለት ነው መጥፎ ነገር ካልሰራህ ትወቅሳለች ማለት ነው። መጥፎ ነፍስ ወቃሽ ናት። መቼ? መልካም ያኔ ስትሰራ። እንዲሁም ደግሞ ማለት ነው መጥፎ ነገርን ስትተው የዚህን ጊዜ ይወቅሳል። በል እንጂ ሂድ እንጂ ግፋበት እንጂ ምን ነካህ፣ ገና እኮ ነህ፣ ወጣት እኮ ነህ፣ ተውበት አለ እኮ እያለ ወደዛ የሚገፋፋዋ ወደዛ የሚወቅሰዋ ማለት ነው። እንዲሁም ደግሞ ነፍስ ኸይራ ወይም ደግሞ ሙጥመኢና የተባለችዋም ደግሞ እሷም ትወቅሳለች። መቼ? እሷ ደግሞ የምትወቅሰው በተቃራኒ ነው። መቼ ነው የምትወቅስህ? መጥፎ ነገር ስትሰራ፣ እንዲሁም ደግሞ ኸይር ነገር ስትተው የዛን ጊዜ ነፍስን ትወቅሳለች። ምሳሌ የዋሸ የሆነ ሰው ለምን ዋሸሁ? ለምን ዋሸህ? ለምን ዝሙት ሰራህ? ለምን ጌታን አስቀየምክ? ለምን ደግሞ ሰላት አልሰገድክም? ለምን ቁርአን አልቀራህም? ለምን ከዲን ወደ ኋላ? እቺ ወቃሿ በዚህ በመልካም ነገር መልካም ነገር ስትተውና መጥፎ ነገር ስትሰራ ትወቅሳለች። ስለዚህ ነፍስ ለዋማ የሁለቱ እላይ ያሉት የሁለቱ ነፍሶች የጥሩዋና የመጥፎ ነፍሶች ወቃሽ እንደሆነ የሚገልጽ ሲፋ እንጂ ራሱ የቻለ ሶስተኛ ነፍስ አይደለም ብሏል። አላይሃል ኢብኑ ዑሰይሚን ደግሞ እንደ ሶስተኛ ነፍስ ይገልጹታል ማለት ነው። አላይሃል ነፍስ ስለዚህ ተንኮል አላት ማለት ነው።
ነፍሳችን ተንኮል አላት። ስለዚህ ከነፍሶቻችን ተንኮሎች በጌታችን እንጠበቃለን ማለት ነው። ወነዑዙ ቢላህ በጌታችን በአላህ Subhanahu Wa Ta'ala እንጠበቃለን። ሚን ሹሩር ከተንኮሎች፣ አንፉሲና ከነፍሶቻችን ተንኮሎች እና ወሚን ሰይአት ክፉ ከሆኑ መጥፎ ከሆኑ አልዓማሊና ከስራዎቻችን ማለት ነው። የሰው ልጅ ስራ ወይ ጥሩ ነው ወይ ክፉ መጥፎ ነው። ጥሩ ሰሪ አላህ Subhanahu Wa Ta'ala መልካም ይመነደዋል፣ ጀነት ይሰጠዋል። መጥፎ ሰሪ ደግሞ አላህ Subhanahu Wa Ta'ala መጥፎ ምንዳ ይመነደዋል፣ ጀሃነም ያስገባዋል። ስለዚህ ከስራችን ከመጥፎዎቹ ከመጥፎ ስራዎቻችን ተንኮል ከዚያ ቅጣት ከዚያም ነገር በጌታችን በአላህ Subhanahu Wa Ta'ala እንጠበቃለን ማለት ነው። መን የህዲሂላህ አላህ Subhanahu Wa Ta'ala የመራው ቅናቸውን መንገድ ያስያዘ የሆነ ሰው ፈላ ሙዲለ ለሁ የሚያጠመው ማንም የለም፣ ማንም አያጠመው። አላህ የመራው ማንም ሊያጠመው አይችልም። ወመን ዩድሊል በተቃራኒው ደግሞ አላህ ያጠመመው ደግሞ ፈላ ሃዲየ ለሁ ማንም ሊመራው አይችልም። ሁሉ ነገር በእጁ የሆነው ጌታ አላህ Subhanahu Wa Ta'ala ነው። ስለዚህ አላህ Subhanahu Wa Ta'ala ቀናቸው መንገድ እንዲመራን ከጥመቱ እንዲጠብቀን መለመን ይጠበቅብናል። ይሄን ዱዓ ማድረግ ይጠበቅብናል። በነፍሳችን መተማመን የለብንም። እኔ እኮ ተውሂድ አውቄያለሁ፣ ዝሙትን ክፉ አውቄያለሁ፣ የመጥፎ ስራ ምንነትን ተረድቻለሁ፣ ጥሩ ስራ እየሰራሁ ነው፣ ሰላት እየሰገድኩ ነው፣ ቁርአን እየቀራሁ ነው፣ ዚክር እየዘከርኩ ነው፣ ዲንን እየተማርኩ ነው። ስለዚህ መጥፎ ነገር አያገኘኝም ብለን በራሳችን መተማመን የለብንም። በጣም ከባድ ነው። እንኳን እኛ ነብይ ዓለይሂ ሰላቱ ወሰላም እንኳን ያ ሙቀሊበል ቁሉብ ሰቢት ቀልቢ ዐላ ዲንክ ይሉ ነበር። አላህ ሆይ ነፍሴን በዲንህ ላይ አጽናልኝ። ረቢ ጅኑብኒ ወበኒያ አን ነዕቡደል አስናም። የተውሂድ አባት የተባሉት ነቢዩላህ ኢብራሂም ጌታዬ ሆይ እኔንም ልጆቼንም ከጣዖት አምልኮት ከሽርክ ጠብቀን ይሉ ነበር። ስለዚህ በራስ መጎረር በራስ መተማመን አይኖርብንም። አይታወቅም። ነፍሳችን ነፍስ በአላህ Subhanahu Wa Ta'ala ጣቶች መካከል እንደፈለገ ይገለባብጠዋል። ለዛ ነው ነብዩ ዓለይሂ ሰላቱ ወሰላም ፊትና እንደሚበዛ የተናገሩት። ሙእሚን ሆኖ ያመሸ ክዶ ያነጋል፣ ሙእሚን ሆኖ ያነጋ ደግሞ ክዶ ያመሻል ብለዋል። ለዱንያዊ ጥቅም ብሎ ዲኑን ይሸጣል ብለዋል። ስለዚህ ነፍስ በጣም አስቸጋሪ ናት። በጣም ጠንካራ ናቸው ያልናቸው ብዙ ሰዎች ተንሸራተዋል፣ ከሐቅ ተዘንብለዋል፣ ወደ ኋላ ብለዋል። በተቃራኒው ደግሞ የሆኑ ሰዎች አላህ ቅናቸው መንገድ መርቷቸዋል። የጠመሙ የነበሩ የእስልምና ጠላት የነበሩ አላህ ወደ ቅናቸው መንገድ መርቷቸዋል። ስለዚህ እኛ ፍጻሜያችን በምን እንደሚቋጭ አናውቅም፣ በጥሩም በመጥፎ አናውቅም። አሁን ያለንበት ሁኔታ እንዳይሸውደን፣ ጥሩ ላይ ካለን ኢንሻአላህ ጥሩ ነው ተስፋ የምናደርገው፣ ግን በነፍሳችን መተማመን የለብንም። ስለዚህ አላህ የመራው ማንም አያጠመውም፣ አላህ ያጠመመው ደግሞ ማንም አይመራው። ወአሽሀዱ እመሰክራለሁ አላ ኢላሃ ኢላላህ ከአላህ Subhanahu Wa Ta'ala በስተቀር በእውነት የሚመለክ በሐቅ የሚመለክ አምልኮት የሚገባው ማንም እንደሌለ እመሰክራለሁ። ወአሽሀዱ እመሰክራለሁ አላ ኢላሃ በሐቅ የሚመለክ አምላክ እንደሌለ ኢላላህ አላህ እንጂ በሐቅ የሚመለክ አምልኮት የሚገባው ጌታ የለም ብዬ እመሰክራለሁ። ወህደው በብቸኝነት ላ ሸሪከ ለሁ ለሱ ተጋሪ የሌለው ሲሆን ማለት ነው። ወአሽሀዱ እመሰክራለሁ አነ ሙሐመደን ሙሐመድ ዓለይሂ ሰላቱ ወሰላም ነብይ ዓለይሂ ሰላቱ ወሰላም ዓብዱሁ የአላህ ባሪያ ናቸው። ዓብዱ ላ ዩዕበድ የማይመለኩ የአላህ ባሪያ ናቸው ብዬ እመሰክራለሁ። ወረሱሉሁ እንዲሁም ረሱሉን ዩጣዕ ታዛዥነት ያላቸው የምንታዘዛቸው የሆኑ የአላህ መልእክተኛ ናቸው። ስለዚህ ዓብድ ናቸው፣ አይመለኩም፣ ረሱል ናቸው፣ አላህ ያላቃቸው ትእዛዛቸው ተቀባይነት ያለው ልንታዘዛቸው የሚገቡ የሆኑ መሆናቸውን እንመሰክራለን። አርሰለሁ አላህ አላህ ልኳቸዋል። አርሰለሁ አላህ መልእክተኛውን ልካል። አርሰለሁ አላህ አላህ መልእክተኛውን ልኳል። ተዓላ ከፍ ያለው ጌታችን አላህ መልእክተኛውን ነብይ ዓለይሂ ሰላቱ ወሰላም ልኳቸዋል። ቢልሁዳ በቅናቻው መንገድ፣ ወዲኒል ሐቅ በትክክለኛው ሃይማኖት በእስልምና አላህ ልኳቸዋል። አላህ Subhanahu መልእክተኛው ቢልሁዳ በቅናቻ መንገድ ቅናቻው መንገድ አስይዞ ወዲኒል ሐቅ ትክክለኛው ሐቅ እውነተኛ የሆነውን ሃይማኖት ዲን አስይዞ እስልምናን አስይዞ አላህ Subhanahu ወተዓላ ልኳቸዋል። ለዛ ነው አላህ Subhanahu Wa Ta'ala በቁርአኑ هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله ያለው ማለት ነው። ዑለሞች هو الذي እሱ አላህ ያ ነው أرسل رسوله መልእክተኛው የላከ بالهدى በቅናቻ أي هدى العلم النافع በጠቃሚ እውቀት وكذلك ودين الحق أي عمل الصالح መልካም ስራ ብለውታል። ሁዳ أي علم نافع ጠቃሚ የሆነ እውቀት፣ ودين الحق عمل صالح መልካም ስራ። ስለዚህ ጠቃሚ እውቀት ከመልካም ስራ ጋር አስይዞ በዚህ ላይ ነው መልእክተኛው ዓለይሂ ሰላቱ ወሰላም የላካቸው ብለው በዚህም ፈስረውታል። ፈበለገ የአላህ መልእክተኛ ደግሞ አድርሰዋል። አሪሳላ ይህ የተሰጣቸው ሪሳላ መልእክት ደግሞ አድርሰዋል፣ ለኡማቸው አድርሰዋል። ምንም የደበቁት ነገር የለም። ለዚያ ነው ሰሓቦች ሁሉ ነቢ ዓለይሂ ሰላቱ ወሰላም እንደው ሌላው ይቅርና ሰማይ ላይ አንድ ወፍ አይበርም ስለዚያ ነገር እውቀት የሰጡን ቢሆን እንጂ እንደው ያስቀሩት ነገር ምንም የለም። አላህ አድርስ ያላቸው ነገር ፈበሊግ ማ ኡንዚል ኢለይክ አንተ ዘንድ የተወረደው ነገር አድርስ ብሏቸዋል። አድርስ። ስለዚህ እያንዳንዱ ከአላህ ዘንድ የመጣቸው ነገር ፈበለገ ሪሳላ ያንን ሪሳላ መልእክት አድርሰዋል።
ያስቀሩት ነገር ምንም የለም። ለዚያ ነው የሞቱ ሰዓት ላይ በሚሞቱበት ከመሞታቸው በፊት ማለት ነው፣ ከመሞታቸው በፊት ሰሓቦችን በተሰበሰቡበት አላ ሀል በለግት፣ ሰሓቦች ባሉበት ጠየቋቸው፣ እኔ አደረስኩኝ፣ ከዲናችሁ የቀረ ነገር አለ ወይ? የጎደላችሁ ነገር? አላ ሀል በለግት፣ አድርሻለሁ ወይ? ጣታቸው ወደ ሰሓቦች ያመላከቱ፣ ሰሓቦች ደግሞ ነዓም አድርሰሃል፣ በለግተ ሪሳላ ወአደይተ አማና ወነሰሕተ ልኡማ ወጃሀድተ ፊላሂ ሐቀ ጂሃዲ፣ አድርሰሃል፣ መክረሃል፣ ገስጸሃል፣ የቀረህ የለም። ከዚያ ጣታቸው ወደ ሰማይ ወደ አላህ ሱብሓነሁ ወተዓላ እያመላከቱ አላሁመ እሽሀድ፣ አላህ ይመስክርልኝ ብለዋል። ስለዚህ ያስቀሩት ነገር የለም። ዲኑ ላይ ጉድለት የተባለ ነገር የለም። እኛ ባለማወቃችን፣ ባለመገንዘባችን፣ ባለመረዳታችን፣ ባለመማራችን ያንን ነገር ሳናውቀው እንቀራለን እንጂ ዲኑ ካሚል ነው። ለዛ ነው اليوم أكملت لكم دينكم የተባለው። ነቢይ ዓለይሂ ሰላቱ ወሰላም ደግሞ አንድ ጠብታ የተውት ነገር የለም። ለሰው ልጆች በዱንያም ሆነ በአኼራ የሚጠቅማቸው ነገር ያስቀሩት ነገር የለም። ለዚያ ነው እሳቸው ካመጡት ካደረሱት በኋላ ሁሉ ነገር ካደረጉ በኋላ አዲስ መጤ ቢድዓ የሚያመጣ የሆነ ሰው አይ ዲኑ አልተሟላም፣ ነቢዩ ዓለይሂ ሰላቱ ወሰላም ያስቀሩት ነገር አለ እያለ እየሞገተ ነው እያሉ ዑለሞች የሚናገሩት። ምሳሌ መውሊድ አምጪዎች ብናይ ነቢ ሰለላሁ ዐለይሂ ወሰለም ዲኑ ሁሉ አደርሰውታል፣ ግን አንድም ቀን ልደታቸውን አላከበሩም። ከዚያም በኋላ ደግሞ ሰሃቦች አንድም ቀን አላከበሩትም። ከዚያም በኋላ ይሄ ሁሉ ከሆነ በኋላ ቁርአን ላይ መረጃ የሌለው ሆኖ ሳለ፣ ከዚያም ሐዲስ ላይ መረጃ የሌለው ከሆነ፣ ከዚያም በኋላ አምጥተን ዲን ላይ የምንለጥፈው ከሆነ አይ ዲኑ አልሞላም፣ መልእክተኛ ዓለይሂ ሰላቱ ወሰላም መውሊድን አላደረሱንም፣ ተሳስተዋል፣ እኛ ደግሞ አገኘነው እሳቸው ያላገኙት እያልን ነው ማለት ነው። በቀጥታ እንዲህ ባይልም አንድ ሰው ሊሳነ ሓሉ ይሄ ነው፣ ሊሳነ المقالу ባይሆንም ማለት ነው። ፈበለገ ሪሳላ፣ ሪሳላን አድርሰዋል። ወአደል አማና፣ አማናቸውን ደግሞ ተወጥተዋል። አማና አላህ ሱብሓነሁ ወተዓላ የዲን አማና፣ የቁርአን የሐዲስ አማና ሰጥቷቸዋል። ያንን አማና ተወጥተዋል፣ አድርሰዋል። ወነሰሐ ልኡማ፣ ኡማቸውን ደግሞ መክረዋል፣ ገስጸዋል፣ አስፈራርተዋል ከጀሃነም። ወከዛሊከ ወጀነት ደግሞ አበስረዋል፣ ወደ ጀነት ተጣርተዋል፣ ከእሳት ደግሞ አስጠንቅቀዋል፣ ከልክለዋል። ወነሰሐ ልኡማ፣ ኡማቸው ድካ የደረሰ መምከርን መክረዋል። ወጃሃደ፣ እንዲሁም ታግለዋል፣ ጂሃድ አድርገዋል። ፊላህ፣ በአላህ መንገድ ላይ ሐቀ ጂሃዲ፣ ተገቢው ትክክለኛ የሆነ ጂሃድ ትግል አድርገዋል ነቢ ዓለይሂ ሰላቱ ወሰላም። ፈሰለዋቱላሂ ወሰላሙ ዐለይህ፣ የአላህ ሱብሓነሁ ወተዓላ ሰለዋት ውዳሴ እንዲሁም ወሰላሙሁ ሰላሙንም እንደዚሁ ዐለይሂ በሳቸው በመልእክተኛ ዓለይሂ ሰላቱ ወሰላም ላይ ይስፈን። ወዐላ አሊሂ በቤተሰቦቻቸውም ላይ እንደዚሁ፣ ወአስሓቢሂ እንዲሁም በሰሓቦቻቸውም ላይ እንደዚሁ ሰለዋትና ሰላሙ ይስፈን። ወመን ተቢዐሁም ሰሓቦችንም የተከተሉ በሆኑ ቢኢሕሳን በመልካም ሰሓቦችን የተከተሉ በሆኑትም ላይ ኢላ የውም ዲን እስከ የውመል ቂያማ ድረስ ማለት የውም ዲን አይ የውመል ቂያማ፣ የውም ዲን የውሙል ሒሳብ፣ ሒሳብ አላህ ሱብሓነሁ ወተዓላ እያንዳንዱ ባሪያ የሰራውን ስራ የሚተሳሰብበት የሆነን ቀን ነው። ኢያከ ነዕቡዱ ወኢያከ ነስተዒን ማሊክ የውም ዲን እንደምንለው ማለት ነው። ናም። ስለዚህ እስከ የውመል ቂያማ ድረስ ሰሓቦችንም በተከተሉ አማኞች ላይ ይህን የአላህ ሱብሓነሁ ወተዓላ ሰላትና ሰላም ይውረድ አሉ። አማ ባዕዱ፣ ከዚህ በመቀጠል ይሄ ኹጥበቱል ሓጃ ይባላል። ኹጥበቱል ሓጃ አንድ ሰው ወደ ሓጃው ወደ ጉዳዩ ከመግባቱ በፊት የሚያደርገው መግቢያ ማለት ነው። መግቢያ ይሄ ነቢ ዓለይሂ ሰላቱ ወሰላም ብለውታልንም ለሰሓቦችንም አስተምረዋል ይሄን ነገር ማለት ነው። ለሰሓቦችንም ረዲየላሁ ዐንሁም አስተምረዋል ይሄ ነገር ማለት ነው። አይ ኹጥባቸው ንግግራቸው ከየኒካህ ፕሮግራም ካለ ዳዕዋ ላይ ይሁን ትምህርት በማስተማር ኪታብ በማቅራት እንዲሁም ደግሞ የተለያዩ ስብሰባም ላይ በየትኛውም ጉዳይ ላይ ንግግራችን ሐሳባችን ከመጀመራችን በፊት ቀድመን የምናደርገው የሆነ ነገር ማለት ነው። ኹጥበቱል ሓጃ ይባላል። በል እንደውም ይሄ ኹጥበቱል ሓጃ አንድ ሰሓቢ የመስለም ምክንያት ሆኗል። አንድ ሰሓቢ በዚህ ምክንያት ሰልሟል። ዲማድ ቢን ሰዕለባ ይባላል። ይህ ዲማድ ቢን ሰዕለባ የተባለው ሩቅያ ያደርግ ነበረ፣ ሰዎችን ያክም ነበረ። ከዚያም በኋላ ነቢይ ዓለይሂ ሰላቱ ወሰላም አላየም፣ አልተገናኛቸውም ነው፣ አላመነም ነበረ በሳቸው። ከዚያ በኋላ መካ ሰዎች መሐመድ መጅኑን ነው፣ እብድ ነው እያሉ መልእክተኛ ዓለይሂ ሰላም በመጥፎ ሲገልጹ ይሰማል። እሱ ምን ይላል? አይ ይህ ሰውዬ እብድ ከሆነ በእኔ ይሽራል፣ እኔ ሩቅያ ያደርግለትና አፊያ ይሆናል ይልና እሳቸው ዘንድ ይመጣል። ከዚህ አላህ መልእክተኛ ዘንድ መጥቶ ይህን ነገር ያቀርባል። የአላህ መልእክተኛ ደግሞ إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا የሚለውን አነበቡለት። ይሄን ሲሰማ በጣም ተገረመ። ምን አላቸው ለመልእክተኛው? ድገሙ እስቲ አሁንም ንግግር አላቸው። አሁንም ደገሙለት። አሁንም ሶስተኛ ድገምልኝ አላቸው። ደገሙለት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አለ? እኔ የጠንቋዮችም ንግግር ሰምቻለሁ፣ ወከዛሊከ ማለት ነው የደጋሚዎችም ንግግር ሰምቻለሁ፣ የገጣሚዎችም ንግግር ሰምቻለሁ። እንደዚህ ያማረ እንደዚህ ያኒ የተዋበ ግን ሰምቼ አላውቅም። አንተ እብድ ሳትሆን የአላህ መልእክተኛ ነህ፣ እጅህን ስጠኝ፣ ኡባይዑከ ዐለል ኢስላም፣ በእስልምና ላይ ቃል ልጋባህ እኔ ሰልሜያለሁ አላቸው።
ለመስለም አንድ ሰሐቢ ፍቃድ ያኔ ሰበብ የሆነ ነው። ስለዚህ አብዱላህ ኢብኑ አባስ እንደተናገረው የአላህ መልእክተኛ ኹጥበቱ الصلاة ወኹጥበቱ الحاجة አስተምረውናል ብሏል። ኹጥበቱ الصلاة የትኛው ነው? التحيات لله الصلوات የሚለው። وكذلك خطبة الحاجة ሓጃችን ከመክፈታችን ጉዳያችን ከመናገራችን በፊት የምንለው መክፈቻ ይህንን አስተምረውናል ይላል። ባይሆን ይሄ ኹጥበቱል ሓጃ በተለያየ ሰነድ መጥቷል፣ በተለያዩ ዘገባ ላይ ማለት ነው። አንዳንዶቹ እዚህ ላይ ይቆማሉ፣ አንዳንዶቹ ደግሞ ይጨምራሉ። የትኛው? ሶስቱ የቁርአን አንቀጾች ማለት ነው። ከዚህ በኋላ يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። እነዚህ ሶስቱ በተቅዋ የሚያዙ አንቀጾች ማለት ነው። يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون አንደኛው ይሄ። ሁለተኛው ደግሞ يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما። ይሄ ሁለተኛው። ሶስተኛው አንቀጽ ደግሞ يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا። ይሄኛው ማለት ነው። ይጨምሩ ነበር። ሶስቱ የቁርአን አንቀጾች እነዚህ ያከታትሉ ነበር ይላል። ሌሎቹ ላይ ደግሞ አንዳንድ ዘገባዎች ኢማሙ አህመድ እንዲሁም ደግሞ ሌሎቹ በዘገቡት ላይ ደግሞ فإن أصدق الحديث كلام الله የሚለው ማለት ነው። فإن أصدق الحديث كلام الله የሚለውንም ይህንንም ይጨምሩ እንደነበረ ተጠቅሷል ማለት ነው። ይህንም እንዲጨምሩ እንደነበረ ተጠቅሷል ማለት ነው። ስለዚህ ይህን ኹጥበቱል ሓጃ መሸምደድ መያዝና ንግግራችን በዚህ መክፈት ይጠበቅብናል። ሰሓቦች ሲሉት የነበረ ነብዩ ዓለይሂ ሰላቱ ሰሓቦችም አደራ ያሏቸው የሆነ ነገር ስለሆነ ማለት ነው። አማ ባዕዱ አሉ፣ ከዚህ በመቀጠል ፈኢኒ አሉ ኢብኑ ዑሰይሚን እኔ የሱሩኒ ያስደስተኛል ደስ ይለኛል አሉ። አን አሕዱረ መጣሬ መምጣቴ አሉ። መምጣቴ የት ነው መምጣታቸው? ያንን ቅድም ያልኳችሁ ይህን ሙሐደራ ሊያደርጉበት የተጠሩበት ኩልየቱል ሙተወሲጣ ቢልበናት ፊ ጅዳ፣ ጅዳ ላይ ሴቶችን ትኩረት ያደረገ የሆነ ኮሌጅ ነበር። እዚያ ላይ ሙሐደራ ሊያደርጉ መጥተው ያ ሙሐደራቸው ነው ይሄ ኪታብ የሆነው ብያቸዋለሁ። ስለዚህ አሁን እዚያ ላይ በንግግራቸው ነው ይሄ የሚሉት፣ በንግግራቸው ነው ይሄ ያሉት። فإني يسرني እኔ ያስደስተኛል አሉ أن أحضر መጣዴ እዚህ ጋር እናንተ ዘንድ መቅረቤ መምጣቴ ለምን لأعبر ልገልጽ ላብራራ ልገልጽላችሁ ላብራራላችሁ عما في نفسي ውስጤ ላይ ያለውን ያሰብኩትና የተዘጋጀሁበትን ነገር እናንተን ምክር ለመስጠት ይህንን ነገር ለማብራራት أعبر ማለት ላብራራ لأعبر ላብራራ ልገልጽላችሁ عما في نفسي ውስጤ ላይ ያለውን ማለት ነው። በርዕሱ ላይ የተዘጋጁበት የሚያደርጉበትን ሙሐደራ ለመግለጽ ወደ እናንተ መምጣቴ ያስደስተኛል፣ ደስ ብሎኛል። في هذا الموضوع በዚህ ርዕስ ላይ الخطير ትልቅ በከባድ የሆነ ማለት ነው። ትልቅና ከባድ የሆነ አደገኛ ትልቅ የሆነ ከባድ የሆነ በሆነው ርዕስ ላይ እናንተ ላወሳችሁና ያንን ውስጤ ላይ በዚህ ርዕስ ላይ በተዘጋጀሁበት የሆነውን ነገር ለእናንተ ልገልጽላችሁ እዚህ ቦታ ላይ መምጣቴ ያስደስተኛል፣ አስደስተኛል አሉ። ወሁወ ይህም ርዕስ الموضوع الخطير የተባለው ርዕስ የትኛው ነው? دور المرأة في إصلاح المجتمع በዚህ ርዕስ ላይ የነበረው ሙሐደራቸውን ያደረጉት دور المرأة የሴት ልጅ ሚና የሴት ልጅ ኃላፊነት في إصلاح በማስተካከል ላይ المجتمع ማህበረሰቡን በማስተካከል ላይ ማህበረሰቡ የተስተካከለ ያማረ ትክክለኛ አላህ Subhanahu Wa Ta'ala የሚፈልገው የሚወደው ማህበረሰብ ይሆን ዘንዳ የሴት ልጅ ኃላፊነት ምንድነው? ሴት ልጅ በዚህ ላይ ምን ያክል ሚና መጫወት መወጣት ትችላለች? ይሄንን በተመለከተ ነው በዚህ ርዕስ ላይ በዚህ ጉዳይ ላይ ውስጥ ያለውን የተዘጋጀሁበትን ነገር ለእናንተ ለመግለጽና ለማብራራት እናንተ ዘንድ መቅረቤና መምጣቴ ያስደስተኛል አሉ። ፈአቁሉ እላለሁ ሙስተዒነን ቢላህ በጌታዬ ታግዤ እገዛ እርዳታ ከጌታዬ ፈልጌ በሱ ታግዤ ዐዘ ወጀል የላቀና ልዕለ ኃያል ከሆነው ከጌታችን ከአላህ Subhanahu Wa Ta'ala እስቲዓና በመፈለግና በሱ በመታገዝ እላለሁ አሉ። እላለሁ ንግግራቸው ከመጀመራቸው በፊት ይሄን ያሉት ጣሊበን ሚንሁ አሁንም ከሱ ከአላህ ፈልጌ አተውፊቅ እንዲገጥመኝ እንዲወፍቀኝ ሊሰዋብ ትክክለኛውን ነገር እንዲወፍቀኝ ወሰዳድ ቀጥ ያለውን የተስተካከለውን ነገር እንዲወፍቀኝ ጌታዬን ተውፊቁ እንዲሰጠኝ እየጠየቅኩት እንዲሁም ደግሞ እስቲዓና እሱ እንዲያግዘኝ በሱ በመታገዝ እጀምራለሁ እላለሁ አሉ። ፈአቁሉ እላለሁ እናገራለሁ ሙሐደራዬን እጀምራለሁ ማለታቸው ነው። ሙስተዒነን ቢላህ ዐዘ ወጀል የላቀና ልዕለ ኃያል የሆነው ጌታዬ አላህ Subhanahu Wa Ta'ala እስቲዓና በሱ ታግዤ ወጠለበን ሚንሁ እንዲሁም ከሱም በመከጀል በንግግሬ በምናገረው ነገር ላይ አተውፊቅ አላህ እንዲገጥመኝ ሊሰዋብ ትክክለኛውን ነገር እንዲገጥመኝ ወሰዳድ እንዲሁም ደግሞ ቀጥ ያለውን የተስተካከለውን ነገር አላህ እንዲገጥመኝና እንዲወፍቀኝ እሱን እየጠየቅኩኝ ንግግሬን እጀምራለሁ አሉ። ምን አሉ? ኢነ ደውረል መርአ የሴት ልጅ ደውር ሚናና ኃላፊነት في إصلاح المجتمع ማህበረሰቡን በማስተካከልና በመለወጥ ላይ የሴት ልጅ ትልቁ ሚና ኃላፊነት ደውሩን ሚና ነው፣ ትልቅ ኃላፊነት ነው። ለሁ ለሱ ያለው የሆነ ሚና ነው።
أهمية كبرى ትልቅ የሆነ አንገብጋቢ የሆነ አንገብጋቢነት ያለው በጣም አሳሳቢነት ያለው የሆነ ትልቅ ሚና ነው። የሴት ልጅ ሚና ቀላል አይደለም በማህበረሰቡ ላይ። ይሄ የሴት ልጅ ማህበረሰቡ በማስተካከልና በማነጽ ላይ ያለው ያኒ የሷ ሚና دور እንደው ሚና ነው። له ለዚህ ሚና ያለው የሆነ أهمية الكبرى ትልቅ ኃላፊነት፣ ትልቅ አንገብጋቢ የሆነ ትልቅ አሳሳቢነት ያለው የሆነ ትልቅ ሚና ነው ሴት ልጅ ያላት በዚህ ርዕስ ላይ፣ በዚህ ጉዳይ ላይ ማህበረሰቡን በማነጽና በመቀየር ላይ። وذلك ይሁን የሆነበት ምክንያት ሴት ልጅ ማህበረሰቡን በመለወጥ ላይ ትልቅ ሚና አላት የምንለው ይህም የሆነበት ምክንያት لأن إصلاح المجتمع ምክንያቱም ማህበረሰቡን ማስተካከል إصلاح المجتمع ማህበረሰቡ ማስተካከል እኮ يكون ይሆናል على نوعين በሁለት አይነት ሁኔታ ነው የሚሆነው። ማህበረሰቡን ማስተካከል በሁለት አይነት ደረጃ ነው፣ በሁለት አይነት መልኩ ነው የሚሆነው። በሁለት አይነት መልኩ ነው የሚሆነው። ማህበረሰቡን ማስተካከል የሚባለው ነገር በሁለት አይነት መልኩ ነው የሚሆነው። النوع الأول የመጀመሪያው አይነት ማህበረሰቡ የማስተካከል የመጀመሪያው አይነት إصلاح الظاهر ውጫዊ የሆነ ማስተካከል ነው። ውጫዊ የሆነ ግልጽ የሆነ ይፋዊ የሆነ የማህበረሰቡ ማስተካከል ነው። የማህበረሰብ ማስተካከል አይነት ነው። وهو እሱም ይህ ውጫዊ إصلاح الظاهر የምንለው ውጫዊ ወይም ደግሞ ገጽታ ይፋዊ የሆነ የማህበረሰብ ማስተካከል የምንለው وهو الذي እሱ ያ ነው يكون የሚሆን የሆነ في الأسواق በሱቆች ላይ በንግድ ቦታዎች ላይ وفي المساجد በመስጂዶች ላይ وفي غيرها በሌሎችም ቦታዎች ላይ من الأمور الظاهرة ግልጽ ከሆኑ ጉዳዮች ማለት ነው። ግልጽ በሆኑ ጉዳዮች በሱቅ ላይ እንዲሁም ደግሞ በመስጂዶች ላይ በስብሰባ ቦታዎች ላይ በተለያዩ አዳራሾች ላይ ሰዎች በሚሰባሰቡበት ቦታ ላይ በ bus station ኦች ላይ በዚህ አይነት ቦታዎች ማለት ነው። በቃ ሰው የተሰባሰበበት የሆነ ቦታ ላይ የሚደረግ የማህበረሰቡ የማስተካከል አይነት ነው። አንደኛው የማስተካከል አይነት። ሁለት አይነት የማስተካከል አይነት አለ። ማህበረሰቡ ማስተካከል የሚባለው ነገር የሚገኘው على نوعين በሁለት አይነት ጉዳይ ነው፣ በሁለት አይነት መንገድ ነው። النوع الأول የመጀመሪያ አይነቱ ግልጽ ይፋዊ የሆነ ነው። ይህም የት ቦታ የሚገኘው ነው? ሱቅ ላይ የሚደረግ የሆነ የማህበረሰቡ ማስተካከል፣ መስጂዶች ላይ የሚደረግ የማህበረሰቡ ማስተካከል፣ ንግድ ቦታዎች ላይ፣ ስብሰባ ቦታዎች ላይ፣ አዳራሾች ላይ ሰዎች የሚሰባሰቡበት በየትኛው ቦታ ላይ የሚደረገው፣ ትምህርት ቤቶች ላይ وهي من الأمور الظاهرة ግልጽ የሆኑ ይፋዊ ከሆኑ ጉዳዮች በዚያ ቦታዎች ላይ የሚደረግ የሆነ የማህበረሰቡ ማስተካከል ነው። وهذا ይህ አይነቱ የማህበረሰብ ማስተካከል ይፋዊ ግልጻዊ በሱቅ በመስጂድ በሱቅ ቦታ በተለያዩ ቦታዎች ላይ የሚደረገው ይህ የማህበረሰብ ማስተካከል አይነት يغلب فيه በሱ ላይ የበላይነቱን ይወስዳል جانب الرجال የወንዶች ጎን ማለት ነው። የወንዶች ድርሻ የወንዶቹ ትልቁ ድርሻ ይወስዳል ማለት ነው። ወንዶች ናቸው እዚህ ቦታ ላይ ማህበረሰቡን ማስተካከል ያለባቸው። በተለያዩ በሱቆች ላይ በመስጂዶች ላይ ማህበረሰቡን ማስተካከል፣ ማህበረሰቡን መምከር፣ ማህበረሰቡን ዳዕዋ ማድረግ ያለበት ይህ ማን ነው? ወንዶች ነው አብዛኛው ማለት ነው። وهذا يغلب فيه جانب الرجال ይሄ የወንዶች ጎን አብዛኛው ወንዶችን የሚሸፍኑት ነው። የበላይነቱን የሚወስዱት ወንዶች ናቸው። يغلب የበላይነቱን ይወስዳሉ فيه በዚህ ውጫዊ በሆነው የማህበረሰብ ማስተካከል ላይ جانب الرجال የወንዶች ድርሻ። ለምን? لأنهم ምክንያቱም እኮ ወንዶች هم እነሱ ናቸው أهل البروز أهل ባለቤት ናቸው። البروز ይፋ የይፋ ባልተቤቶች፣ والظهور ግልጽ የመሆን አደባባይ ላይ ይፋ የመሆን ግልጽ የመሆን ባለቤቶቹ ወንዶቹ ናቸው። ሴቶች የዚህ ተቃራኒ ናቸው። ሴቶች እንዲህ አይደሉም። የተለያዩ ሱቅ ላይ የተለያዩ ማህበረሰቡ የሚሰባሰብበት ቦታ ላይ ዝም ብላ አትወጣም። ስለዚህ ለዚያ ስለሆነ ይህ ዛሂር ውጫዊ የሆነው إصلاح الظاهر የሚባለው ይህ በሱቅ በመስጂድ በተለይ ንግድ ቦታዎች ሰዎች የሚሰባሰቡበት ቦታ የሚደረገው የማህበረሰቡ ማስተካከል ይህ አብዛኛው ድርሻው የሚሸፍነው ማን ነው? ወንዶች ነው። ምክንያቱም ወንዶች لأنهم እነሱ هم ስለሆኑ أهل البروز والظهور ይፋ የመሆንና ግልጽ የመሆን የዚያ ባለቤቶቹ እነሱ ናቸው። ሴቶች እቤት እንዲሆኑ እቤት ላይ እንዲቀመጡ ነው የታዘዙት። ወንዶች ደግሞ እንዲወጡ ነው። ስለዚህ የመውጣቱ ባልተቤት እነሱ ስለሆኑ ያንን ነገር የሚሸፍኑት እነሱ ናቸው። የሴቶች ወሳ ቀጣይ ያለው ሁለተኛው አይነቱ የማህበረሰብ ማስተካከል ክፍል ነው። ኢንሻአላህ ይሄ ደግሞ በነገው ደርሳችን የምናየው ይሆናል። طيب وصلى الله على نبينا محمد وعلى آله وأصحابه أجمعين.